ማንኛውም ክሪፕቶ ከረንሲ ላይ የሚንቀሳቀስ ሰው ማየት ካሉበት መሰረታዊ website ኦች መካከል አንዱ CoinMarketCap.com ሲሆን ሁለተኛው ደግሞ CoinGecko.com ነው ማለት ነው። ስለዚህ CoinMarketCap ላይ እንደገባችሁ ይህንን አይነት interface ኦች ታያላችሁ ማለት ነው። እነኚህ ከላይ የምታያቸው interface ኦች እጅግ በጣም ወሳኝ ነገር ናቸው ለ trader ኦች ማለት ነው። ለምሳሌ ከነኚህ ውስጥ parabolic bull market መምጣት አለመምጣቱን የምንለይባቸው ሁለት strong mechanism ኦች አሉ ማለት ነው። የመጀመሪያው ምንድነው? Fear and greed index የምንለው ነው ማለት ነው። ይህ fear and greed index የምንለው ጉዳይ አንድ market ኡ ላይ ያለ condition ን describe የሚያደርግልን ነው ማለት ነው። እንዴት ሰዎች ፈርተዋል ወይስ ተስገብግበዋል የሚለውን በ index የሚያስቀምጥልን ነው ማለት ነው። ይህ ማለት basically ለምሳሌ 50 50% ከሆነ ሰዎች አልፈሩምም አልተስገበገቡምም ማለት ነው። ነገር ግን fear ኡ ከ greed ኡ የሚበልጥ ከሆነ ሰዎች ስለፈሩ በጣም ይሸጣሉ ማለት ነው። ወይም ደግሞ በቀጣይ market ኡ እጅግ በጣም የመቀነስ ሁኔታ አለው። ያ ማለት ደግሞ parabolic bull market ላይ አይደለንም ወይም ለ parabolic bull market አልደረስንም የሚለውን ነገር ያሳየናል ማለት ነው። ሁለተኛው በደንብ ማየት ያለብን ነገር ምንድነው? Altcoin index የሚባለውን ጉዳይ ነው ማለት ነው። እንግዲህ ይህ altcoin index የሚባለው ጉዳይም በአራት የሚከፈል ነው። ልክ እንደ fear and greed index ኡ greed አለ፣ extreme greed አለ፣ fear አለ፣ extreme fear አለ ማለት ነው። Extreme fear የምንለው ከ30 በታች የሆነ ነው ማለት ነው። Fear የምንለው ደግሞ ከ30 እስከ 50 ድረስ ያለችው ነች ማለት ነው። 50 የምንለው ደግሞ moderate ነው ማለት ነው። ከ55 እስከ 60 ያለው ደግሞ greed የምንለው ነው ማለት እስከ 70 ያለው greed የምንለው ነው ማለት ከ70 እስከ 100% ያለው ደግሞ extreme greed የምንለው ነው ማለት ነው። ስለዚህ እንግዲህ altcoin index ኡም በዛው መሰረት በአራት የሚከፈል ነው ማለት ነው። ይህ altcoin index ኡ የቢትኮይን dominance መቀነሱን ወይም መጨመሩን የሚያሳየን ጉዳይ ስለሆነ ለምሳሌ parabolic bull market ላይ በምንሆንበት ጊዜ altcoin index ኡ 70 ወይም 80 እስከ 90% ከፍ ይላል ማለት ነው። ይሄ ማለት ሰዎች ወይም ደግሞ የቢትኮይን dominance ቀንሶ ወይም ሰዎች ቢትኮይንን የሚገዙበትን ብር አንስተው አሁን ይህን ሰሞን እያየ ነው ያለነው condition ማለት ወደ ኢቴሪየም ወይም ወደ ሌሎች altcoin ኦች ብራቸውን dominate እያደረጉ ወይም ወደዛ እየቀየሩ ስለሆነ altcoin ኦች ከቢትኮይን በበለጠ dominate ማድረግ የሚጀምሩበት ጊዜ ነው ማለት ነው። ስለዚህ በአጭሩ ምን ማለት ነው? ይህ altcoin index 80 90% ሲደርስ real የሆነው parabolic bull market ላይ ነን ማለት ነው። ሌላኛው ሁለተኛው ምንድነው? Parabolic bull market የሚፈጠረው በ Q4 2025 አሁን በሚመጡት ወራት ወይንም ደግሞ በ Q1 2026 ነው ማለት ነው። ሌሎች external factor ኦች የሚፈጠሩ ከሆነ ይሄ historical ጉዳይ ስለሆነ በቃ የማይቀር ጉዳይ ነው። ልክ ቢትኮይን all time high ኡ እንደመጣው በዚህ Q4 ላይ እንዳየነው ሁሉ አሁንም ልናይ እንችላለን። ይሄኛውም በተመሳሳይ bull market ኡ የማይቀር condition ነው ማለት ነው። ነገር ግን CoinMarketCap በመጠቀም basically ማወቅ የምንችለው አንደኛ በ fear and greed index ኡ ከ80 ከ70% በላይ ይሆናል ማለት ነው። ሁለተኛ ደግሞ የምናውቀው altcoin index የሚለውን በመመልከት ነው ማለት ነው። Altcoin index ኡ ከቢትኮይን ላይ በጣም dominate ሲያደርግ ወይም 87% ሲደርስ ያ ማለት ምን ማለት ነው? Altcoin season ወይንም ደግሞ parabolic bull market የምንለው መጥቷል ማለት ነው። በዚህን ሰዓት ግን በፍጹም altcoin ኦችን መግዛት የለባችሁም። Parabolic bull market በሚመጣበት ሰዓት ወይም altcoin index ኡ 87% በሚደርስበት ጊዜ altcoin ኦችን መግዛት የለባችሁም። ምክንያቱም already pump አድርጓል ማለት ነው። መግዛት ያለባችሁ ቢትኮይን dominance እያለ ነው ወይም ደግሞ altcoin index ኦቹ ዝቅ ብሎ እያለ 35%፣ 30% ምናምን እያሉ ነበር altcoin ኦችን መግዛት ያለባችሁ ማለት ነው። ከዛ ውጪ 70%፣ 80% ሲደርሱ የምትገዟቸው ከሆነ ለኪሳራ ትደረጋላችሁ ማለት ነው። ሌላኛው ከ bull market ጋር ተያይዞ ማወቅ ያለባችሁ ነገር ሁሉም coin ኦች ወደ ላይ አይወጡም። እንደዛ አይነት አካሄድ አይደለም የሚሄደው፣ በ narrative ነው የሚሄዱት። ለምሳሌ በ2017 ICOs የሚባሉት coin ኦች ነበሩ ሄደው የነበሩት። በ2021 ደግሞ DePIN እንዲሁም ደግሞ NFT ዎች ነበሩ አድገው የነበሩት ማለት ነው። በ narrative ነው የሚያድገው። በዚህኛው bull market ደግሞ የትኞቹ coin ኦች ሊያድጉ ይችላሉ የሚለው የሁሉም crypto trader ጥያቄ ነው ማለት ነው። ነገር ግን የምናገኛቸው ወደ አምስት ወደ አራት የሚጠጉ narrative ኦች አሉ ማለት ነው። ከነዛ narrative ኦች ውስጥ እያንዳንዱ leading የሚባሉትን coin ኦች ይዞ መጠበቅ ነው። 20x፣ 10x እንዲሁም 50x ድረስ ሊያድግ የሚችለው ማለት ነው። ይህ ሲባል ግን ሁሉም coin ኦች 50x ማድረግ ይችላሉ ማለት አይደለም። ለምሳሌ በአጭሩ ኢቴሪየም 50x አይደለም 10x ሊያድግ አይችልም። ምክንያቱም high market cap ያለው coin ስለሆነ ማለት ነው። ብዙ ጊዜ 50x ኦችን 20x ኦችን ምናምን የምታስቡ ከሆነ real የሆነ fundamental እና low market cap ላይ ያሉ coin ኦች ላይ ማተኮር እጅግ በጣም አስፈላጊ ነው ማለት ነው። ያን የማታደርጉት ከሆነ high market cap ያለውን coin ይዛችሁ 50x ያድጋል ብሎ መጠበቅ በጣም የማይሆን ነገር ስለሆነ ማለት ነው። ስለዚህ በቀጣይ አሁን በቀጥታ ፓምፕ የሚያደርጉት ግን የትኞቹ ናቸው? High market cap ያላቸው coin ኦች ወይም በዚህ በ CoinMarketCap የምታዩቸው top 20 የሚባሉት coin ኦች pump ያደርጋሉ ማለት ነው። ልክ አሁን Ethereum ጀምሮ Solana እየተከተለ እንዳለው እንደዛው ሌሎቹም high cap የሆኑ market ያላቸው coin ኦች ማደግ ይጀምራሉ ማለት ነው። ነገር ግን 20x፣ 50x እንዲሁም 100x ማደግ የሚችሉ coin ኦች for sure low market cap ያላቸው real የሆኑ use case ያላቸው coin ኦች ናቸው ማለት ነው። ስለዚህ እነዚህን identify ማድረግ አስፈላጊ ነው ማለት ነው። ቪዲዮአችን ከተመቻችሁ subscribe ማድረግ አትርሱ። እንዲሁም ሀሳብ አስተያየት ካላችሁ comment ላይ ጻፉልን። ይመቻችሁ።